የተወደዳችሁ ተመልካቾቻችን እንደምን ከርማችኋል? እንደምን ሰንብታችኋል? ይህ አልፋ ኦሜጋ አርት ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ዘወትር አርብ ማታ ከ1 ሰዓት ተኩል በኢትዮጵያውያን አቆጣጠር እንዲሁም ሮብ በጠዋት የሚቀርብ ፕሮግራም ነው። እንግዲህ ለተወሰኑ ጊዜያቶች በፕሮግራሙ ላይ ሳልሳተፍ ቆይቻለሁኝ። ከዚህ በኋላ ግን እንዲሁ በተከታታይ ስራዎቼን እና እዚህ በአውሮፓ ያለውንም ሕይወት አንዳንድ ፕሮግራሞችን በማዘጋጀት ወደ እናንተ የማቀርብ ይሆናል። ይሄ የመጀመሪያ ፕሮግራሜ ነው። በያላችሁበት የከበረ ሰላምታዬ ይድረሳችሁ በማለት ጀምራለሁ። እንኳን ለ2012 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት መልካም የምትከናወኑበት፣ ድልን የምታገኙበት ዓመት እንዲሆንላችሁ እመኛለሁ። እንግዲህ በጣም ናፍቃችሁኛል፣ በጣም ወዳችኋለሁ። አሁን ከዚህ በኋላ የተለያዩ ስነ ጽሁፋዊ እንዲሁም እንግዶችን እዚህ አካባቢ ያሉ ክርስቲያን እንግዶችን በመጋበዝ ወደ እናንተ ይዤ የምቀርብ ይሆናል። በያላችሁበት ሰላምታዬ ይድረሳችሁ። ለዛሬ ግጥም ነው ይዤላችሁም የመጣሁት። የግጥሙ ሀሳብ በሁለት መጽሐፍ ቅዱስ ውስጥ ባሉ ቃሎች ላይ የተመሰረተ ነው። ቃሉን አነብላችሁና ጥቂት ነገር ነግሬያችሁ ቀጥታ ወደ ግጥሙ ነው የማልፈው። የመጀመሪያው ዳንኤል ላይ፣ ትንቢተ ዳንኤል ላይ ያለውን ቃል አነባለሁ። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እረፍትና ወደ ዘላለም ጉስቁልና። ጥበበኞቹም እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ፣ አንተ ግን እስከ ፍጻሜው ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመራመራሉ፣ እውቀትም ይበዛል ይላል። በተከታታይ ይዤላችሁ ለመቅረብ ያሰብኩት እግዚአብሔር በውስጥ ያስቀመጠው ሀሳብ ምንድን ነው? በመጨረሻው ዘመን ላይ መጽሐፍ ቅዱስ ሲናገር የተባረከው ተስፋችን ኢየሱስ ክርስቶስ ይመጣል ይላል እና ስለሚመጣው ጌታ፣ ስለ ምልክቶቹ ወሳኝ ወሳኝ የሆኑ መጽሐፍ ቅዱስ ውስጥ ያሉ ሀሳቦች አሉ። ከዚህ ውስጥ ከትንቢት መጽሐፍቶች ውስጥ በቅደም ተከተል የምናገኘው የመጀመሪያው ሰው ዳንኤል ነው። ዳንኤል ስለ መጨረሻው ዘመን በጣም ብዙ ከተናገሩ ነቢያቶች አንዱ ነው። በዚህ ቦታ ላይ ያያቸው ውስብስብ የሆኑና በጣም እጅግ ስለ መጨረሻው ዘመን ፍንትው ባለ መንገድ ያያቸውን ነገሮች ምን ብሎ ነው መልአኩ የሚነግረው? ይሄ ለፍጻሜው ዘመን የሚሆን ስለሆነ እስከ መጨረሻው ድረስ ቃሉን ዝጋ ይለዋል። መጽሐፉን አትመው ይለዋል። ሁለተኛው ራእይ ምዕራፍ 22 ቁጥር 10 ላይ ያለ ቃል፣ መጨረሻው የመጽሐፍ ቅዱስ ክፍል ላይ 22:10 ላይ ያለ ቃል ነው። 22:10 ላይ ያለ ቃል ነው፣ አነበዋለሁ። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ። የምፈልገው ቃል መጽሐፉ ለእኔም ዘመኑ ቀርቧልና የዚህ መጽሐፍ ትንቢት ቃል በማህተም አትዝጋው። ዘመኑ ቀርቧልና የዚህ የትንቢት ቃል ወይም ይህን መጽሐፍ ምን አትበለው ነው የሚለው፣ በማህተም አትዝጋው ነው የሚለው። ስለዚህ እነዚህ ሁለት ስለ መጨረሻው ዘመን በጣም ድንቅ የሆነ ራእይ ያዩ ነቢዩ ዳንኤልና ሐዋርያው ዮሐንስ ለአንደኛው ዝጋው ነው የሚለው፣ ምክንያቱም ከረጅም ዘመን በኋላ የሚፈጸም ስለሆነ፣ እውቀት የሚበዛበት፣ ምርምር የሚበዛበት ዘመን ስለሚመጣ ይሄንን በማህተም አድርገህ ምን በለው ይለዋል፣ አትመው ይለዋል። ወደ ዮሐንስ ግን ይመጣና አሁን ዘመኑ ስለቀረበ፣ የመጨረሻው ዘመን ውስጥ ስለገባን፣ ሰዎች አንብበው እንዲረዱ፣ ሰዎች አንብበው ወደ ጽድቅ እንዲመለሱ፣ ወደ እግዚአብሔር እንዲመለሱ ምን በለው ይለዋል፣ ማህተም አይኑረው፣ መጽሐፉን አትዝጋው ብሎ ትእዛዝ ሲሰጠው እናያለን። በእነዚህ ሀሳቦች ላይ ነው እንግዲህ ሰፋ ያሉ ግጥሞችን፣ ሰፋ ያሉ ወጎችን፣ ሰፋ ያሉ መጽሐፍ ቅዱሳዊ እውቀቶችን በተለያየ አይነት መንገድ ይዤላችሁ የምቀርበው። በመጨረሻው ዘመን ዙሪያ ስለ ንጥቀት፣ ስለሚሆነው ነገር፣ ስለ መጨረሻው ዘመን፣ ስለ ሐሰተኛው አሰራር፣ እነዚህን ነገሮች በሙሉ በግጥም ይዤላችሁ እቀርባለሁ። በድጋሚ መልካም የተባረከ ጊዜ ይሁንላችሁ። አብራችሁን ቆዩ። ለምን ይሆን ያኔ ባለራእዩን ሰው መጽሐፉን ዝጋው ብሎ ያናገረው? መጽሐፉን ይዞ መዝጋቱ ሳያንሰው ለምንስ ነው ደግሞ በማህተም ያተመው?
ለምን ይሆን ያኔ ባለ ራእዩን ሰው መጽሐፉን ዝጋው ብሎ ያናገረው? መጽሐፉን ይዞ መዝጋቱ ሳያንሰው ለምንስ ነው ደግሞ በማህተም ያተመው? እሱ ያተመውን በብሉይ ላይ ቆሞ አንዱን ዝጋ ያለው በማህተም አትሞ ያንን የፍቅር ሰው ያንን ሐዋርያ ሲያገኘው ፍጥሞ መጽሐፉን ክፈት አይኑር ተቃውሞ እንደዚህ ማለቱ ለምን ይሆን ደግሞ? አንደኛውን ስጥል ሌላውን ሳነሳ እንደ ታረደ በግ ደግሞም እንደ አንበሳ እግሩ እንደ ጋለ ናስ ዓይኖቹ ነበልባል ከበጉ ቁጣ ፊት ማን ደፍሮ ይቆማል? እንወደው ዘንድ እንኳን ደምግባት እስኪያጣ በአምባ ላይ ፈረስ ላይ ተቀምጦ ሲመጣ ለቀደመው ነቢይ ድቅድቁን ሲያነጋ ይህን አየሁ ብለህ ለማንም አታውጋ፣ እስከ ጊዜው ድረስ መጽሐፉን ዝጋ ተብሎ ተጽፏል ብዬ ስረጋጋ ሺ እንደ ገደለው ባህያ መንጋጋ መከረኛው ልቤ ድንገት አንኳኩቶ ማህተም እንዳይኖረው ይታይ ተዘርግቶ ሁሉም ሰው ያንብበው የሚለው ቦታ ላይ አሳየኝ አጉልቶ። አልቋል አልቋል ብለህ ለሁሉም ሰው አውጋ፣ ገና ነው እያለ እንዳይረጋጋ። ሲበሉ ሲጠጡ ሲያገቡ ሲወልዱ ቤትን እየሰሩ ደግሞም ሲነግዱ ምጥ እንደያዛት ሴት ደግሞም እንደ ሌባ ያ ቀን ከመድረሱ ጩኸት ሳይሆን እምባ ደስ የማያሰኙ ዓመታት ሳይደርሱ ስጋም ወደ አፈሩ ነፍስም ወደ አምላኳ ሳይመላለሱ መብራቶቹ በርተው ሳይተኙ የነቁ በመንፈስ ቅዱስ ኃይል እየተነቃቁ የመምጫውን ሰዓት እንዲጠባበቁ ሁሉም ንገራቸው ይህንን ይወቁ። ከሰማይም ኮከብ ምድር ላይ ይወድቃል፣ ችቦ የሚመስል ኒኩሌር ይተኮሳል። በመዝገቤ ያለው በረዶ ይቀልጣል። ሕዝብም በሕዝብም ላይ ለአመፅ ይነሳል። ድንጋይ በድንጋይ ላይ ተንዶ ይፈርሳል። የመንግስት ወንጌል በዓለም ይዳረሳል። የሐሰት አሰራር መቅደስ ውስጥ ይገባል። የጽድቅ ሚዛኑ ደብዝዞ ይጠፋል። ከአመፃም ብዛት ፍቅር ይቀንሳል። ይህን አየሁ ብለህ ለሁሉም ሰው አውጋ፣ ማህተም አይኑረው መጽሐፉን ዘርጋ። ለቀደመው ነቢይ ይህ ነገር ቢታየው እንዴትስ ሊረዳው እንዴትስ ሊገባው? ቁጥር። ሰው በቁጥር በልቶ በቁጥር ይጠጣል። ብሩን ማስቀመጫ አካውንት ይከፍታል። መኪና ሲገዛ ቁጥር ይሰጠዋል። እቤቱ ቁጭ ብሎ ዕዳውን በቁጥር ያወራርደዋል። በተሰጠው ቁጥር ቁጥር ይጨመራል። ደሞዝም ሲሰጠው በቁጥሩ አካውንት ውስጥ ቁጥር ይጨመራል። ሲታመም ሆስፒታል ቁጥር ይጠየቃል። ፎርም እንኳን ሲሞላ እንደው ለአብነት ስሙን ይጽፍና ደግሞም ከነ አያት ሌላ ሁሉ ቁጥር የሆነበት ምክንያት መጽሐፉን ዝጋው ባይባል ምናልባት አይገባው ይሆናል የሰማውን ትንቢት። እኛስ ይገባናል። በስልጡኑ ዓለም ላይ እኛስ ይገባናል። መጽሐፉን ክፈተው የተባለው ሁሉ ሲሆን እያየን ነው። ያልሆነ ምን አለ? ምንስ ቀረ ደግሞ? ድሮ እንደነገረን ያኔ በፍጥሞ መጨረሻው ደርሷል ብሎ እንዲያወጋ ከፍ ባለ ቦታ ላይ መጽሐፉ ይዘርጋ። እንኳንስ በስልጡን በእውቀት በመጠቁ ባላደጉ አገርም ሰውን ሲጠይቁ ሁሉ ነገር ቁጥር የመሆኑ ሚስጥር፣ መታወቂያ ቁጥር፣ መንጃ ፍቃድ ቁጥር፣ ስልክ ቁጥር፣ የባንክ ቁጥር፣ የቤት ቁጥር፣ ፖስታ ሳጥን ቁጥር፣ ሁሉም ነገር ቁጥር፣ የትውልድ ዘመን ቁጥር። ዘመን ተፈጽሞ መጽሐፉ ተከፍቷል።
የመምጣቱ ተስፋ ትንቢት ተፈጽሟል። ዘመኑን ስናየው ለሁለት ተከፍሏል። የሚመጣላቸው በሚመጣባቸው ብዙ ተንቀዋል። አንድ ቀን ግን አለ፣ ነጭ ያለብሳቸዋል። ሁሉም ሰው ያንብበው ይገለጥ መጽሐፉ፣ ፍርድ እንዳይሆናቸው ሳይሰሙ እንዳይጠፉ። ሲሄድ ያያችሁት የጌቶቹ ጌታ ዳግም ይመለሳል። አሜን ማራናታ። ምን ቀረና ደግሞ ማህተም ታኖራለህ? ዘመን ተፈጽሞ በዓይኖችህ እያየህ፣ የአመፁ ክህደት የውርደቱ ካባ፣ ሴቷም ሴት ስትሻ ወንዱም ወንድ ሲያገባ፣ የጥፋት እርኩሰት ገብቶ ቤተ መቅደስ፣ አመፅን ሲያስፋፋ ሐሰተኛ መንፈስ፣ ቤቱን ሲያመሳቅል ቤቱን ሲያተራምስ፣ እያየ ምጽአቱን ለምን ይረጋጋ? ይልቅስ እንዲያመልጥ መጽሐፉን አትዝጋ። አንብበው ይዳኑ ከጥፋት ከድጡ፣ የመዳን ቀን ዛሬ ወደ ጌታ ይምጡ። ሁሉም እንዲሰሙ ማህተም አይኑረው፣ ወረቀቱን ዘርጋው መጽሐፉን ክፈተው። እንግዲህ ግጥሙ ይህን ይመስላል። በቀጣይ ስለ ንጥቀትና ሌሎች ግጥሞችን ይዤላችሁ ቀርባለሁ። እዚህ ያሉት ወገኖች፣ እዚህ ያሉት ቤተሰቦቼ የከበረ ሰላምታ ያቀርቡላችኋል። በኢትዮጵያ ላላችሁ ለሁላችሁም፣ እንዲሁም በዓለም ዙሪያ ሆናችሁ ይህንን ፕሮግራም ለምትከታተሉ በሙሉ የተባረከ ጊዜ ይሁንላችሁ። ጌታ ሁልጊዜ ከእናንተ ጋር ነው። እስከ ዓለም ፍጻሜ ድረስ ጌታ ከእናንተ ጋር ነው። አይዘገይም፣ እንደ ቃሉ ይመጣል። የምትጠብቁት ጌታ በድንገት ይመጣል ነው የሚለው። ሁላችንም ተዘጋጅተን መብራታችን በርቶ እንደነዛ እንደ አምስቱ ቆነጃጅት እንድንጠብቅ ጌታ ይርዳን። እወዳችኋለሁ። ተባረኩ። መልካም የተባረከ ሳምንት ይሁንላችሁ። ዳርጌ ውዱ።